በወቅታዊው የቤተ ክርስቲያናችን ጉዳይ ላይ ውሳኔ ለማሳለፍ ከነሐሴ 30 እስከ ጳጉሜን 2 ቀን 2011 ዓ.ም አስቸኳይ ጉባኤ ሲያካሂድ የቆየው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጳጉሜን 2 ቀን 2011 ዓ.ም 12 ነጥቦችን የያዘ መግለጫ በማውጣት ጉባኤውን አጠናቋል። ጥንታዊቷ ታሪካዊቷና ሐዋርያዊቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እየደረሰባት ያለውን ዘርፈ ብዙ ግፍና በደል በትዕግስት ባታሳልፈው ኖሮ የሚያስከትለው ሀገራዊ ቀውስ በቀላሉ እንደማይታለፍ በመግለጫው መግቢያ ያወሳው ቅዱስ ሲኖዶስ ከ1 እስከ 12 ተራ ቁጥር በተዘረዘሩ ነጥቦች ልዩ ልዩ ውሳኔዎችን አሳልፏል። ህገወጥ ተግባራትንም አውግዟል። የተወደዳችሁ የመርሃ ግብራችን ተከታታዮች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በወቅታዊ የቤተ ክርስቲያናችን ጉዳዮች ላይ ያወጣውን መግለጫ እንደሚከተለው አቅርበነዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በወቅታዊ የቤተ ክርስቲያኒቱ ጉዳዮች ላይ የተሰጠ የአቋም መግለጫ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥንታዊት፣ ታሪካዊትና ሐዋርያዊት ቤተ ክርስቲያን እንደመሆኗ መጠን ሀገራችን ኢትዮጵያ አሁን ከደረሰችበት የስልጣኔና የእድገት ደረጃ ከመድረስዋ በፊት ብራና ዳምጣ፣ ቀለም በጥብጣ፣ ፊደል ቀርጻ ትምህርትና ስልጣኔን ያስጀመረች፣ የመጀመሪያው ዩኒቨርሲቲና የትምህርት ሚኒስቴር፣ የፍትህ ስርዓቱ በሀገር አቀፍ ደረጃ መዋቅራዊ አደረጃጀት ገና ሳይኖረው ፍርድ እንዳይጓደልና ድሃ እንዳይበደል በማሰብ የፍትሐ ነገሥት መምህራኖቿን በዳኝነት መድባ የፍትህ ስርዓትን የመሰረተች፣ ዜጎችን በስነ ምግባርና በግብረ ገብነት ትምህርት ኮትኩታ በማሳደግ ሀገር ወዳድ ትውልድ በማፍራት መሰረት ያስቀመጠች፣ በውጭ ወራሪ ኃይል የሀገር ሉዓላዊነት በተደፈረ ወቅትም የእምነቱ ተከታይ ምዕመናኖቿንና አገልጋይ ካህናቶቿ እንደዚሁም ብፁዓን አበው ሊቃነ ጳጳሳት የእምነታችን መገለጫ የሆነውን የቃል ኪዳኑን ታቦት ይዘው በየጦር ግንባሩ በመሰለፍና በመሰዋት እንኳንስ ሕዝቦቿ ምድሪቱ ለወራሪ ጠላት እንዳትገዛ በማውገዝ የሀገር ሉዓላዊነት ያስከበረችና ኢትዮጵያ ሀገራችን ከሌሎች አፍሪካ አህጉር በብቸኝነት ቅኝ ገዢዎች ያልተደፈረች አገር ተብላ በታሪክ ድርሳናት እንድትመዘገብ ግንባር ቀደም ሚና የተጫወተች የሀገር ባለውለታ እናት ቤተ ክርስቲያን መሆኗን እንኳንስ እኛ ልጆቿ ይቅርና የታሪክ ምሁራን ዘወትር በየአደባባዩ የሚመሰክሩት በብዕር ሳይሆን ለነጻነት በተከፈለ በአበው አባቶቻችን ደም የተጻፈ አኩሪ ታሪካችን ናት። እናት ቤተ ክርስቲያን ከላይ ባጭሩ የተጠቀሱትን ዘመናት የማይሽሩት ታሪካዊ ውለታዎችን ለሀገር ያበረከተች ቤተ ክርስቲያን ብትሆንም አንዳንድ የመንግስት ስራ ኃላፊዎችና የጥፋት ኃይሎች በተለያዩ ጊዜያት በቤተ ክርስቲያናችን ላይ የሚፈጽሙት ከፍተኛ የሆነ አስተዳደራዊ በደልና የተቀናጀ ጥቃት እያደረሰብን ያለውን መከራና ችግር ቤተ ክርስቲያናችን ባላት ሀገራዊ ኃላፊነት ችግሩን በትዕግስት አሳለፈችው እንጂ እንደተፈጸመባት ካለው ግፍና በደል አንጻር ይከሰት የነበረው ችግርና ሀገራዊ ቀውስ በቀላሉ የሚታለፍ ባልሆነም ነበር። እየደረሰብን ያለውን በደልና መከራ ከዛሬ ነገ ይሻል ይሆናል በማለት ታግሰን ብንችለውም እያደር እየባሰና የችግሩም አድማስ እየሰፋ ሊሄድ ችሏል። አንደኛ፣ አንዳንድ የመንግስት ባለስልጣናትና የሥራ ኃላፊዎች ስልጣናቸውን መከታ በማድረግ እና ለጥፋት ለተደራጁ ቡድኖች ፖለቲካዊ ሽፋን በመስጠት በልዩ ልዩ ክልሎች እየተፈጸሙ ያሉት የአብያተ ክርስቲያናት መቃጠል፣ የአገልጋይ ካህናትና ምዕመናን መገደል፣ ዘመን የማይተካቸው የሀገር መገለጫ የሆኑትን ጥንታውያንና ታሪካውያን ቅርሶችን በማቃጠል ሀገሪቱ እና ሕዝቦቿ ታሪክና ቅርስ አልባ በማድረግ በቤተ ክርስቲያኒቱ ላይ እየተፈጸሙ ያሉትን በደሎች እና ግፎች ቅዱስ ሲኖዶስ በጽኑ ያወግዛል። ሁለተኛ፣ ቤተ ክርስቲያኒቱ ባህል፣ ቀለም፣ ቋንቋና ብሔር ሳትለይ በአንድነትና በአቃፊነት ለሀገር ውለታ ያበረከተች መሆኗ ተዘንግቶ በእምነት ሽፋን የቤተ ክርስቲያኒቱ አማኞች የሆኑ ምዕመናን ካደጉበትና ሀብት እና ንብረት ካፈሩበት ቀያቸው እንዲፈናቀሉ መደረጉ፣ በእምነታቸው ብቻ ተገደው በመደፈርና ልዩ ልዩ የስነ ልቡና ጥቃት እንዲደርስባቸው በማድረግ፣ እንዲሁም በድብደባና በዛቻ ሃይማኖታቸውን እንዲቀይሩ እየተደረገ ያለውን ሕገወጥ አድራጎትን ቅዱስ ሲኖዶስ በጽኑ ያወግዛል። ሶስተኛ፣ ለባለውለታዋ እናት ቤተ ክርስቲያን በማይመጥንና ኢፍትሐዊ በሆነ መንገድ ሕጋዊ ይዞታዋንና የአምልኮት ቦታዎቿን በመንጠቅ መንግስታዊ ስልጣናቸውን እንደ ሽፋን በመጠቀም በቤተ ክርስቲያኒቱ ላይ በደልና ግፍ የሚፈጽሙ አንዳንድ የመንግስት ባለስልጣናትና ስራ ኃላፊዎች ቅዱስ ሲኖዶስ ከዚህ አድራጎታቸው እንዲቆጠቡ በጥብቅ ያሳስባል። አራተኛ፣ እየደረሰ ያለውን ግፍና መከራ በሀገራዊ የኃላፊነት ስሜት ታግሶ እና ችሎ ሞቱ፣ እስራቱ፣ ዛቻው፣ ስደቱ እና እንግልቱ ሳይበግረው ሀገር በአንድነት እና በፍቅር እንዲሁም በመተሳሰብ እንድትቀጥል ታሪክ የማይረሳው መስዋዕትነትን እየከፈሉ ያሉት አገልጋይ ካህናትና መላው ምዕመናንን እንደዚሁም ወጣት የሰንበት ትምህርት ቤት አባላት፣ በአጠቃላይ መላው የመንፈስ ቅዱስ ልጆቻችን ላሳያችሁት ትዕግስት የተመላበት ሀገራዊ ኃላፊነት ቅዱስ ሲኖዶስ በእጅጉ እያመሰገነ፣ እንዳሁን ቀደሙ ሁሉ ትዕግስት የተመላበትን ሀገራዊ ኃላፊነታችሁ እንደተጠበቀ ሆኖ በቤተ ክርስቲያኒቱ ላይ እየደረሰ ያለውንና ወደፊትም ሊደርስ የታቀደውን ግፍና ጥፋት በአንድነትና በህብረት ከእኛ ከመንፈስ ቅዱስ አባቶቻችሁ ጋር በመሰለፍ በጽናት ቤተ ክርስቲያናችሁን እንድትጠብቁ ቅዱስ ሲኖዶስ በአጽንኦት ጥሪውን ያስተላልፋል። አምስተኛ፣ በቤተ ክርስቲያናችን እምነት እና ቀኖና መሰረት በእምነታቸው ምክንያት በሰይፍ የታረዱ፣ በጥይት የተገደሉ፣ በእሳት የተቃጠሉ፣ ሕይወታቸውን ስለ ቤተ ክርስቲያናቸው የሰጡ ኦርቶዶክሳውያን ሁሉ በሰማዕትነት ክብርና ማዕረግ ዘወትር እንዲታሰቡ ቅዱስ ሲኖዶስ የወሰነ ሲሆን፣ በሰማዕትነት ሕይወታቸውን የሰጡ አገልጋዮችና የምዕመናን ቤተሰቦች ማኅበራዊና መንፈሳዊ ሕይወታቸው እንዳይናጋ በተቻለ አቅም ድጋፍና እንክብካቤ በማድረግ ሁላችንም ከጎናቸው በመሆን የድርሻችንን እንወጣ ዘንድ ለመላው ኢትዮጵያውያንና የመንፈስ ቅዱስ ልጆቻችን ቅዱስ ሲኖዶስ ጽኑ መንፈሳዊ ጥሪውን ያስተላልፋል። ስድስተኛ፣ እናት ቤተ ክርስቲያን በእንግዳ ተቀባይነቷና በአቃፊነቷ ዛሬ ለቁጥር አዳጋች የሆኑት ቤተ እምነቶች ሕገ መንግስታዊ መብታቸው ተከብሮ ሰላማዊ የማምለክ መብታቸው እንዲረጋገጥ የበኩልዋን ድርሻ የተወጣች መሆኗን በሁሉም ቤተ እምነቶች በየአደባባዩ የሚመሰክሩት እውነታ እንደመሆኑ መጠን፣ በእናት ኦርቶዶክሳዊት ቤተ ክርስቲያን ላይ እየደረሰ ያለውን ግፍ እና መከራ ሁሉም ቤተ እምነቶች በአንድነትና በተባበረ ድምፅ በጽናት እንዲያወግዙ እና ለእምነት ተከታዮቻቸውም የቤተ ክርስቲያናችን ጥፋትና በደል እንዲወገድ የበኩላቸውን ሚና እንዲወጡ መንፈሳዊ ጥሪያቸውን እንዲያስተላልፉልን በቅድስት ቤተ ክርስቲያናችን ስም የከበረ የማክበር ጥሪያችንን እናስተላልፋለን። ሰባተኛ፣ የፍትህ አካላት ለምስረታችሁና ለእድገታችሁ ውለታ የከፈለችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቀደመ ውለታዋን ከግምት ውስጥ በማስገባት ሕግ ተጥሶ እና ፍትህ ተጓድሎ በቤተ ክርስቲያኒቱ ላይ እየደረሰ ያለውን ግፍ እና በደል በጽናት ከማውገዝ በተጨማሪ አጥፊዎቹን ለፍትህ በማቅረብ ተመጣጣኝ እና ለሌሎች አስተማሪ የሆነ ውሳኔ በመስጠት እና በማሰጠት የራሷ የሆነ ተቋማዊ ሕልውናዋ እና መዋቅር ያላት ቅድስት ቤተ ክርስቲያናችንን ሕጋዊ መብት እና ልዕልና መከበር የበኩላችሁን ድርሻ ትወጡ ዘንድ ቅዱስ ሲኖዶስ በጥብቅ ጥሪ ያስተላልፋል። ስምንተኛ፣ በሀገሪቱ ሕገ መንግስት የተከበረውንና የተረጋገጠውን የእምነት ተቋማት ነጻነትና ሉዓላዊነት ክብር በሚጋፋ ሁኔታ እየተፈጸሙ ያሉት የመብት ጥሰቶች እና የጥፋት በደሎችን የማረም እና ከመፈጸማቸውም በፊት የመከላከል ኃላፊነት ያለባችሁ በየደረጃችሁ የምትገኙ የመንግስት አካላት በሕገ መንግስቱ የተሰጣችሁን ሕግ የማስከበር አደራና ኃላፊነት በሀገሪቱ ውስጥ ያሉ ሀገራዊና ዓለም አቀፋዊ ተቋማት መብት የማስጠበቅ ሀገራዊ ኃላፊነት በመወጣት የቤተ ክርስቲያኒቱን ልዕልናና ክብር እንድታስጠብቁ በቅድስት ቤተ ክርስቲያናችን ስም ቅዱስ ሲኖዶስ አደራውን ጥሎባችኋል በማለት በጽኑ ያሳስባል። ዘጠነኛ፣ አንድነትን፣ መተሳሰብን፣ መከባበርን፣ ሰላምና ፍቅርን በመስበክና በተግባር በመፈጸም ለሀገርና ለመላው ዓለም አርአያ የሆነችውን እናት ቤተ ክርስቲያን ያለ ስሟ ስም ያለ ግብሯ ግብር በመስጠት በተለይም የተከበረውንና የቤተ ክርስቲያኒቱን ባለውለታ የሆነውን የኦሮሞ ሕዝብ ቤተ ክርስቲያናችን እንዳገለለችው እና አቅዳ እንደበደለችው ለማስመሰል እና ለማስቆጠር አቅደው ቤተ ክርስቲያኒቱንና ሀገሪቱን ለመከፋፈል ድብቅ አጀንዳ ይዘው በተነሱ ግለሰቦችና ቡድኖች አላግባብ እየተሰራጨ ያለው አፍራሽና ከፋፋይ ድርጊት የቤተ ክርስቲያኒቱ አቋምና ድምፅ ካለመሆኑም በተጨማሪ ትክክለኛው የቤተ ክርስቲያኒቱ ታሪክ እንደሚያስረዳን ሕገወጥ ግለሰቦችና ቡድኖች የተከበረው የኦሮሞ ሕዝብ የሚያገለግለውና የሚባርከው መንፈሳዊ አባት እንደሌለው ቢገልጹም፣ እንኳንስ ለቤተ ክርስቲያኒቱ አገልግሎት፣ ለሀገር አንድነት፣ ሉዓላዊነት እና ነጻነት ከተከበረው የኦሮሞ ሕዝብ አብራክ የተገኙት እና ለሕይወታቸው ሳይሳሱ በሰማዕትነት ዋጋ የከፈሉትን የሰማዕቱ የቅዱስ አቡነ ጴጥሮስ ታሪክ የማይረሳውን ውለታ የዘነጋና ቤተ ክርስቲያኒቱ በተለያዩ ጊዜያት በማዕርገ ጵጵስና ሹማ በክልሉ ባሉ አህጉረ ስብከት ለሐዋርያዊ አገልግሎት አሰማርታ መላውን የክልሉን ሕዝብ፣ ሕዝበ ክርስቲያን በማገልገል ላይ ከቤተ ክርስቲያኒቱ አልፎ ለክልሉ ሰላምና አንድነት ዋጋ በመክፈል ላይ የሚገኙትን ከኦሮሞ ሕዝብ የተገኙትን አበው ሊቃነ ጳጳሳት ሐዋርያዊ አገልግሎትና በእነርሱ የሚመሩ ከአጥቢያ እስከ ሀገረ ስብከት ያሉ በርካታ ጽሕፈት ቤቶች፣ ከ15 የሚበልጡ በሊቃነ ጳጳሳት የሚመሩ የቤተ ክህነት ጽሕፈት ቤቶችና መዋቅሮችን ፈጽሞ የካደ አድራጎት በመሆኑ ቅዱስ ሲኖዶስ በጽኑ እያወገዘ፣ በዚህ አድራጎት ውስጥ እየተሳተፉ ያሉትን ግለሰቦች እና ቡድኖች ከዚህ አድራጎታቸው እንዲቆጠቡ ቅዱስ ሲኖዶስ በጥልቅ ያሳስባል። 10ኛ፣ የተከበራችሁና የተወደዳችሁ የኦሮሞ ሕዝብ የመንፈስ ቅዱስ ልጆቻችን፣ እናት ቤተ ክርስቲያናችሁ እንደ ትናንቱ ሁሉ ባህልን፣ ቀለምን፣ ቋንቋንና ብሔርን መሰረት ሳታደርግ በተቻለ አቅም መንፈሳዊና ሐዋርያዊ አገልግሎቷን ተደራሽ ለማድረግ የጸሎት፣ የስርዓተ አምልኮ ማስፈጸሚያ እና የሃይማኖታዊ የትምህርት መጻሕፍትን በኦሮምኛ ቋንቋ በመተርጎም እና በማዘጋጀት ከአምስት በላይ የካህናት ማሰልጠኛ ተቋማትን፣ አንድ ከፍተኛ መንፈሳዊ ኮሌጅን በበጀት በጅታ በማቋቋም መላውን የኦሮሞ ብሔር ሕዝበ ክርስቲያን ስታገለግል የቆየችውንና ያለችውን ወደፊትም በዘመኑ በዋጀ መልኩ አጠናክራ የምታገለግለውን እናት ቤተ ክርስቲያናችሁ መሆኗን አውቃችሁ አንድነታችሁንና ፍቅረ ቤተ ክርስቲያናችሁን ለመከፋፈል የተነሱትን የጥፋት ኃይሎችን በጽናት በመቃወምና አንድነትና ፍቅራችሁን አጠናክራችሁ ቤተ ክርስቲያናችሁን እና ሃይማኖታችሁን ከጥፋት ኃይሎች ትጠብቁና ትንከባከቡ ዘንድ ቅዱስ ሲኖዶስ በአጽንኦት ያሳስባል። 11፣ አዲስ የኦሮሚያ ቤተ ክህነት ጽሕፈት ቤት የሚል መዋቅር በራሳቸው ስልጣን መስርተው በመገናኛ ብዙኃን መግለጫ የሰጡት ግለሰቦች ቅዱስ ሲኖዶስ በአካል ቀርበው እንዲያስረዱ በሰጣቸው ዕድል መሰረት ቀርበው የተወያዩ ሲሆን፣ በውይይቱም ወቅት ጥያቄያቸውን አስመልክቶ ቅዱስ ሲኖዶስ ከአሁን ቀደም በኮሚቴ ተጠንቶ እንዲቀርብ ውሳኔ የሰጠበት እያለ ለጉዳዩ ትኩረት እንዳልሰጠው በማስመሰል ከቅዱስ ሲኖዶስ እውቅናና ፈቃድ ውጭ አዲስ መዋቅር ፈጥረው መግለጫ መስጠታቸው አግባብ አለመሆኑን አምነው ይቅርታ ለመጠየቅ ከሌሎች የኮሚቴ አባላት ጋር ተወያይተን እንመለስ ብለው ባቀረቡት ጥያቄ መሰረት ለጳጉሜን 2 2011 ዓ.ም. ከጠዋቱ 2 ሰዓት ተኩል የተቀጠሩ ቢሆንም በዕለቱ የኮሚቴው ዋና ተጠሪ ሊቀ አእላፍ ቀሲስ በላይ መኮንን ያልተገኙ ሲሆን ሁለት የኮሚቴው አባላት ብቻ ከተሰጣቸው ሰዓት አሳልፈው ከመምጣታቸውም በላይ ሁለቱ ግለሰቦች በጽሑፍ ባቀረቡት ምላሽ በሕገወጥ አቋማቸው የጸኑ መሆናቸውን የገለጹ በመሆኑ የግለሰቦቹ እንቅስቃሴም ሆነ የኦሮሞ ቤተ ክህነት ጽሕፈት ቤት ተብሎ የተጠቀሰው አደረጃጀት ሕጋዊ እውቅና የሌለው መሆኑን ሁላችሁም የመንፈስ ቅዱስ ልጆቻችን አውቃችሁ የግለሰቦቹን ሕገወጥ እንቅስቃሴ በመቃወምና በቀደመው አንድነታችሁ ጸንታችሁ ቤተ ክርስቲያናችሁንና ሃይማኖታችሁን ትጠብቁ ዘንድ ቅዱስ ሲኖዶስ ጥሪውን ያስተላልፋል። 12ኛ፣ ከዚህ በላይ በተገለጸው መሰረት ምንም አይነት ሕጋዊ ውክልናም ሆነ ከሕግ የመነጨ ስልጣን ሳይኖራቸውና የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ከሕግ የመነጨ መብት በመጋፋት የቤተ ክርስቲያኒቱን ሎጎ ወይም አርማ፣ ማህተምና መጠሪያ ስያሜ መጠቀማቸው ሕገወጥ አድራጎት በመሆኑ የሚመለከታችሁ የመንግስት የስራ ኃላፊዎች ግለሰቦቹ በሕገ ቤተ ክርስቲያኑ ሎጎ ወይም አርማና ማህተም እንዲሁም መጠሪያ ስም መጠቀም የማይችሉ መሆኑ ታውቆ አስፈላጊው አስተዳደራዊ እርምት በመስጠት የቤተ ክርስቲያኒቱን መብትና ጥቅም ታስከብሩ ዘንድ ቅዱስ ሲኖዶስ በአጽንኦት እያሳሰበ የጽሕፈት ቤታችን የሕግ አገልግሎት መምሪያም በሕገ ወጥ ግለሰቦች ክስ በመመስረት የቤተ ክርስቲያኒቱን መብትና ጥቅም ያስከብር ዘንድ ቅዱስ ሲኖዶስ በጥብቅ አዟል። ቅዱስ ሲኖዶስ ከዚህ በላይ በዝርዝር በተገለጹት የአቋም መግለጫዎችና በሌሎችም አበይት ጉዳዮች ላይ በመወያየትና ተገቢውን ውሳኔ በመስጠት ስብሰባውን በጸሎት አጠናቀዋል። እግዚአብሔር ኢትዮጵያን ይባርክ። ወስብሐት ለእግዚአብሔር አሜን። ጳጉሜን 2 ቀን 2011 ዓ.ም፣ አዲስ አበባ፣ ኢትዮጵያ።